የቢዝነስ ዜናዎቹን እየመራው ሃይማኖት እያሱ አብሬያችሁ ቆያለሁ። ወደ ቀዳሚው የሀገር ውስጥ የቢዝነስ መረጃ አልፋለሁ። የኢትዮጵያ አየር መንገድ ወደ ኒውዮርክ የሚያደርገውን ሳምንታዊ በረራ ወደ 7 አሳደገ። አየር መንገዱ ከአዲስ አበባ ወደ ኒውዮርክ የሚያደርገውን ሳምንታዊ በረራ ከ4 በረራ ወደ 7 ነው የሚያሳድገው። አየር መንገዱ ከህዳር 22 ቀን 2017 ዓ.ም ጀምሮ ተጨማሪ በረራውን ማድረግ ይጀምራል ተብሏል። የበረራ ቁጥሩ መጨመር የአየር መንገዱን ተደራሽነት የሚያሰፋው እንደሆነም ይጠበቃል። የኢትዮጵያ አየር መንገድ ትላንት ወደ ግሪክ አቴንስ የሚያደርገውን በረራ ቁጥር ማሳደጉን ማስታወቁ አይዘነጋም። አሁን ደግሞ ከውጭ ምንጭ ወደ ያዝነው የቢዝነስ መረጃ አልፋለሁ። በዓለም አቀፍ ደረጃ ለተመሳሳይ ስራ ተመሳሳይ ክፍያ አሰራሮች መሻሻል ማሳየታቸው ተሰምቷል። ከዓለም ሀገራት 2/3 የሚሆኑት የ21ኛው መቶ ክፍለ ዘመን ከጀመረበት ጊዜ አንስቶ ለመጀመሪያ ጊዜ በጎ ለውጥ ማስመዝገባቸውን የዓለም የሰራተኞች ድርጅት ይፋ ባደረገው ሪፖርት አስታውቋል። ሪፖርቱ ከፈረንጆቹ ሚሊኒየም አንስቶ በኢፍትሐዊ ክፍያ ላይ ከ0.5 እስከ 1.7% መሻሻል መታየቱን አመላክቷል። በተለይ ታዳጊ ሀገራት ለተመሳሳይ ስራ ተመሳሳይ ክፍያን እውን በማድረግ ረገድ ተጨባጭ ለውጥ እያስመዘገቡ ነው ተብሏል። በዚህም በታዳጊ ሀገራት ከ3.2 እስከ 9.6% ለውጥ ያስመዘገቡ ሀገራት ታይተዋልም ተብሏል። በአንጻሩ ባደጉ ሀገራት እምብዛም ለውጥ አለመመዝገቡም ተመላክቷል። የዓለም አቀፉ የሰራተኞች ድርጅት የተመዘገቡ ውጤቶች ተስፋ የሚሰጡ ቢሆኑም አሁንም በርካታ ስራዎች ይቀራሉ ሲል አስታውቋል። ዘገባው የአፍሪካ ኒውስ ነው። ተመልካቾቻችን ለሰዓቱ የያዝናቸው የቢዝነስ መረጃዎች የተከታተላችሁትን ይመስል ነበር። ፋና 90 ይቀጥላል። መልካም ምሽት።